ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። አረ ጠበቃ ሆና ቁጭ አለ ለእናቱ። እስኪ ቆይ፣ አረ ትገርማለች ህፃን ልጅ እናቷን ስነካባት። አረ እንግዲህ ክቡራን ቤተሰቦቼ በጣም አልሐምዱሊላህ ላላህ ምን ይሳነዋል። እንደምታያት ቀጥ ብላ ራሷን ችላ ቁጭ ብላለች። አልሐምዱሊላህ። እንግዲህ ከቻልሽ እስኪ ሰላም በያቸው፣ ከቻልሽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንግዲህ እንደምታዩ ነኝ። አልሐምዱሊላህ።
አልሐምዱሊላህ። ለሱ ምን ይሳነዋል? እንግዲህ ድምጿን ባይሰማችሁ ደህና ነኝ አሁን አልሐምዱሊላህ። ዱዓችሁ ደርሶ ደህና ሆናልኛለች አልሐምዱሊላህ። እንግዲህ ክቡራን ቤተሰቦች ስለምታበረታቱንም እጅግ እናመሰግናለን። Comment ም ገንቢና አስተያየት ገንቢና ጠቃሚ የሆነ አስተያየት ስለምሰጡን ከልብ እናመሰግን። ማማዬ ምን ነው? አይዞሽ አይዞሽ። እንግዲህ እስኪ ሶፊያ ጋር አብረን የምናደርገው ቆይታ አለ። እሱን ተከታተሉና። እሺ ሶፊ፣ እንግዲህ ህመሙ እንዴት ነበር? እንደው በጣም ተጨንቄ ነበር እኔ ራሱ። አንቺ እንዴት ነበረ የውስጥሽ ስሜት የነበረው ሁኔታ ሐኪም ቤት ስትሄጂ ያለው ነገር ምናምን?
ስሜቱ ከባድ ነበር። አይዞሽ ነው እና ማለት ነው ሁሉንም ሰውነቴን ነው የሚያመኝ። ምንም የሚለየው ነገር የለም። ብልት በላይ ነው የሚሉት። ሐኪም ቤት ሲጠየቅ ኧረ እንዲያው ሸቃ ሸቃ የቆረጠመኝ እና ሁሉንም ሰውነቴን ነው የሚያመኝ። አሁን ለራሱ እንደ አዲስ ላበቴ ግልብጥ ግልብጥ እያለ
ያው
እንደ ሙቀት ማለት ነው እና
ገመምተኛ አይደለችም። አዎ ያው ግድ ነው።
ልቤን ልብ
Comment ኦች በጣም ዱአ አድርገውልሻል፣ አላህ ያሽራ ብለዋል። በጣም ብዙ እጅግ በጣም plus ደግሞ እርግዝና ነው ወይ እርግዝና ነው ያመመሽም ያሉሻሉ። ስለዚህ እርግዝ ከሆንሽ እስኪ ንገሪያቸው፣ ካልሆንሽም ያለውን ነገር እስኪ።
እርግዛ ብዙ ሰው አርግዛ ነው
አርግዛ ነው አርግዛ። ሳልም ደግሞ ባለፈው የሆነ ቪዲዮ ስናደርግ ሳል ስስይ ነበርና ይሄማ ጉንፋን ነው፣ ደረቅ ጉንፋን ነው፣ ጅንጅብል ሻይ ምናምን ተጠቀሚበት ምናምን ያሉም አሉ። እስኪ እንግዲህ ያለውን ተጨባጭ የህመም ስሜት እሷ ጋር የምትሰሙ ነው የሚሆነው። እስኪ ስሙ። ምንድን
በነገራችን ላይ እኔ እርጉዝ አይደለሁም፣ እርግዝናም አይደለም። እንግዲህ ደግሞ አላህ አፋቸውን አድርጎ
ከሆነም
ላርግዝ ነው የሚባለው።
ኧረ ልጅማ አያት ሂራ እኮ ልጅ እኮ ነው የምታጫውተው።
አብሽሩ የሂራ
ሂራንም የሰደባችኋት አላችሁ። እስኪ እንደ ሁሌ አንድ ልብስ ብላችሁ ታውቁ አብደላ ልተኛ ነው። ቆይ
ከዛና እርግዘሽ ነው እንጂ እርግዝና አይደለም።
ታውቁ ቆይ ምንድን ነው አስወጣ አይ
ከዛና በነገራችን ላይ ማለት ነው ህመም በጣም ከባድ ነው። በጣም በጣም ከምነግራችሁ በላይ ማለት ነው። አላህ ያድርግባችሁ። እስካላችሁ ድረስ ራሳችሁን ጠብቁ ነው የምላችሁ ማለት ነው። ራሳችሁን ጠብቁ ማለት አብዛኛውን ከጉዳት ነው ህመም የሚከሰተው ከጉዳት ነው። ስለዚህ ላለመጎዳት ራሳችሁን ጠብቃችሁ ስሩ። ጉዳት ብዙ አደጋ እያስከተለ ነው።
እስኪ አንድ ጥያቄ ልጠይቃት እኔ ለህመምሽ መንስኤ የሆነው ነገር የስራ ጫና ነው?
የስራ ብዛት።
የስራ ብዛት ሀቂቃውን ነው አይደለም? እውነቱን ነው
እኮ እየነገርኳቸው እኮ አብዛኛው ከስራ ብዛት ጉዳት ሲመጣ የሆነ ነገር በሽታ ሲመጣ መቋቋም አይቻልም። ጉዳት በጣም ከባድ ነው። አሁን
እስኪ እንደው እዚህ ምን ትሰሪያለሽ አሁን እንደ የስራ ጫና የምትይው ነገር ምንድን ምን ትሰሪያለሽ? ለምሳሌ የህፃን ልጅ ልብስ ማጠብ አለ፣ የአንቺን ልብስ ማጠብ አለ፣ የኔንም ልብስ ማጠብ አለ፣ ወጥ ምናምን ምግብ መሰራራት አለ። ከዚህ ያለፈ ሌላ እንጨት ምናምን ተለቃቅሚያለሽ፣ እንጨት ሻለሽ ምናምን አይደለም። ይሄ ማንኛውም ሰው የሚሰራው ሰው ነው እንግዲህ በጎረቤትም በምን የምናያቸው።
ልጅ ለራሱ ለደቂቃ የሚያሳርፍ የሰከንድ ልጅ መያዝ ለራሱ በጣም ከባድ ነው። አሁን ሰው የሚያየው የድሮ እናቶች ጉልጓሎ ቆይተው እንጨት ሰብረው ምናምን፣ የድሮ እናቶች እና የእኛ አሁን አንድ ነን እንዴ? እናቶች የሚበሉት እንኳን ለራሱ ጠቢዒ ነው፣ ጤነኛ ናቸው። እኛ የስደት አቅማችን ሙጥጥ ብሎ ያለቀ ድሮ እናቶች ጋር በምንም ልንወዳደር 10 8 ልጅ ወልደው አሁን መሰለህ ምንም የማይነኩ አሉ።
በማር በወተት ያደጉ።
እኛ ግን
አንቺ አሁን ለምንድን ነው አሁን ምግብ የማትበይው? ምግብ እያጣሽ ነው ወይስ ምንድን ነው?
ምግብ እኔ ፍላጎት የለኝም።
ለምንድን አትበይም? በግድስ ቢሆን
አሁን ለራሱ ርቦኛል።
እጅግ እልክ አስጨራሽ ጥያቄ እየጠየቋት ነው። እናንተም ተከታተሉኝ። ነገር ግን አሁን ለምጠይቃት ጥያቄ direct ቀጥታ እየመለሰችልኝ ነው። እናንተም አብራችሁ ተከታተሉ። ብዙ የምጠይቃት ነገር ስላለ ማለት ነው።
አሁን ለራሱ እየራበኝ ነው።
እሺ ለምን አትበይም?
ልቤን ያመኝ ግን ብይ ብይ አይልም
እኮ አይደለም። ሆድሽን ከራበሽ ግዴታ አይንሽን ጨፍነሽ ለምን አትበይም? አንቺ ለህመም የሚዳርግሽን የምግብ እጥረት አይደለም ወይ? አንደኛው ጁስ ሲመጣልሽ፣ ሌላም አሲር ነገር ሲመጣልሽ፣ የሚጠቅምሽ ሙዝ ምናምን ሲመጣልሽ ለምንድን ነው የማትጠቀሚው ነው ወይስ አይመጣልሽም ወይስ አታገኘውም?
አገኘሁ ግን በልቼ ደግሞ ውስጤ ስሜቱ የሆነ ምቾት አይሰማኝም።
እሺ የሚመችሽ ነገር ምንድን ነው? ወይስ ደግሞ የምትጠቀሚው ነገር?
ሁሉንም ስጠቀም ያው ጥላቻ የለኝም፣ ግን አሁን ሆዴ ባዶ ሲሆን ነው የሆነ ቅልልም ውስጤ ስበላ አሁን ሄራን ታስጣልኩ ወደዚህ ጨጓራዬ አይፈጭም አላውቅም። አሁን በፊት ሄራ እየጠባችኝ ለራሱ ይሻላል። አሁን ግን ሳስጥል ደግሞ ጨጓራዬ ላይ ችግር ሆኖ ነው መሰል ደግሞ በዛን ሰሞን የሰጡኝ መድኃኒት ምግብ ምግብ እንዲል ደምሽ ወርዷል ብለው መርፌ ሰጥቶኛል ነበር እዚህ። የዛ ደግሞ አሁን ሲርበኝም ህመም ቅጥል ያደርገኛል፣ በልቼውም ቅጥል ያደርገኛል ውስጤ።
አሁን ሄራ እየጠባች ሳለ የነበረው ሁኔታና ከመጥባቷ በኋላ ጡት ከጣለች በኋላ ያለው ሁኔታ ምንድን ነው ልዩነቱ ለአንቺ?
ሂራ ጡት እየጠባች በነበረ እሷ ስለምጠባኝ ምግቡን ስለምወስደው ለእኔ ሆነ ያስቸግረኝ። አሁን ደግሞ ውስጤ ገብቶ ጨጓራዬ ችግር ኑሮበት ጨጓራዬ ያመኛል።
ንዴት ብዙ ታበዣለሽ? የውስጥ ንዴት እኔ የማላውቀው ነገር ለምሳሌ
በንዴት እኔ
በንዴት ነው አብዛኛውን ጨጓራ የሚመጣው ብዬ ነው። የጨጓራ ቁስለት የጨጓራ ህመም የሚመጣው አብዛኛዎቻችሁ ማወቅ ያለባችሁ በንዴት ነው። ስለዚህ ትናደጃለሽ ወይ ተይ ማማ?
ጨጓራ በሽተኛ በሆን ኖሮ አረብ ሀገር ጨጓራ በሽተኛ ሆን ነበር
እኮ የዛ ጦስ እንደሆነ አሁን ተንጠፍጥፎ እዚህ የደረሰው።
ስራ ስሰራ ቤት አጽድተህ መተው እርግጥግጥ ሲያደርጉብህ ቤት የቁም ሳጥን ልብስ እርጥብ አድርገህ እንደገና መልሰው መሬት አድርገው ስታገኝ የዛኔ አሁን በጣም ትናደዳለህ። ስራ ጨረስኩ ብለህ እንደገና አሰሪቱ ደግሞ መታ ሁለተኛ ስታዝህ የዛኔ በጣም መናደድ ያለ። መጥበህ ኩሽና ታዲያ ጨርሻለሁ ላርፍ ነው ስትል መተው እቃውን ሙልት ሲያደርጉ ጨጓራ በሽታ ቢሆን የኩላሊት በሽታ ቢከሰት ኖሮ ጨጓራ በሽታ አዳሜ እዛ ሆነን ይከሰታል።
ተይ ማማ ማማ ተይ
ግን ችግሩ የሚመጣው ምንድነው? ኢትዮጵያ ከገባን በኋላ
ነይ ማማ ቆይ ነይ ቆይ አንቺ ረባሽ። እንግዲህ ክቡራን ቤተሰቦቻችን እጅግ በጣም ጥያቄ ያለኝን በውስጥ ያሰብኩትንና እናንተም ትጠይቃላችሁ ብዬ ያሰብኩትን ጥያቄ እየጠየኳት ነው። ህመም ላይ ያለሽ የዛን ሰዓት ምግብ ሳበላሽና ወይም ደግሞ ቤቱን ሱቁን ዘግቼ 2-3 ቀን እዚህ ስታዝ ምን ተሰማሽ? እስኪ እንደው የተሰማሽ ነገር ካለ።
የተሰማኝ ነገር አንደኛ አንድ ሰው ቤት የሆነ ነገር ከታመመ ስራ መስራት እንደማይችል ችግር ይደራረባል። ስለዚህ ያ ነገር ከመከሰቱ በፊት ራሳችንን እንከባከብ። ሰው የሌለው ሰው አንድ ሰው ከታመመ ከቤት ውስጥ ስለዚህ ሱቁን ዘግቶ እዚህ ቤት ነበረ ማለት ነው።
እንግዲህ ክቡራን ቤተሰቦች ትምህርት ከኛ መውሰድ ትችላላችሁ። ራሳችሁን ገንቡ። እኔ እንኳ ራሴን እንደምገነባም ታውቃለች። የምግብ ጉዳይም አያስጨንቀኝም። እበላለሁ፣ በደንብ ነው የምበላው። ያው እንግዲህ ሰውነቴ ቀጨጭም ቢል ጥንካሬ እንዳለ ነው መረዳት ያለባችሁ። ስለዚህ እናንተም
በነገራችን ላይ ሰውነቱ የቀጨጨው ምግብ አይደፍርም አውቆ ነው። ከርከስ ነው የሚያደርገው።
የምግብ ጉዳይ አይደለም ሰውን የሚያወፍረውና የሚያከሳው የምግብ ጉዳይ አይደለም።
እስኪ ዶክተሮችን ጠይቅ። መወፈር ስትል
ስለዚህ አንቺ ምን ሆነሽ ነው? ስርዓት ያዢ፣ ስርዓት ያዢ።
እሷ ለራሱ ሻርቡ
እስፑር
እሷም ለራሷ
ሱሪሽን ላውልቅልሽ፣ ሱሪሽን ላውልቅልሽ። እንግዲህ እህት ወንድሞች ከኛ ተሞክሮ መውሰድ ትችላላችሁ። ከጎናችሁ ምንም አይነት ሰው ባይኖርም ራሳችሁን ጠግናችሁና ራሳችሁን ተንከባከባችሁ መኖር ግድ ይላችኋል። ለማን እስከሆነ ድረስ የምንኖሩ ለራሳችሁ ማለት ነው። ከራስ በላይ ንፋስ የሚባል አባባል አለ። ራሳችሁን ጠብቃችሁ የሰራም ጫና ካለ ቀነስ አድርጋችሁ፣ በተለይ እሱ ሀገር ማለት ነው አረቦች እንደ ሸንኮራ አገዳ አላምጠው ነው የሚጥሏችሁ። ይህን ማወቅ አለባችሁ። ነገር ግን ደግሞ እናንተ ራሳችሁን አውቃችሁና ሐኪም ሆናችሁ ለራሳችሁ የጨጓራችሁንም የኩላሊታችሁንም የሰውነታችሁን ሙሉ ራሳችሁ ሐኪም ሆናችሁ መንቀሳቀስ ነው ያለባችሁ። ምግብን እንደ መድኃኒት ተቆጣጥራችሁ ካልተጠቀማችሁ መድኃኒት እንደ ምግብ ሰዓቷን ጠብቃችሁ እንደምውጡ ሊገባችሁ ይገባል ነው የምለው። እንግዲህ አንቺም በዚሁ አጋጣሚ ምግብ ልትደፍሪና ልትጠቀሚ ይገባል። ከዚህ በኋላ ምንም አይነት ነገር እንዝላልነት አያስፈልገውም። ምግብሽን
የሚገነባ ምግብ comment ላይ አድርጉ። ይሄ ብትመገቢ ይገነባሻል።
እነሱ ይዘረዝሩልሻል፣ እነሱ ይዘረዝሩልሻል። እጅግ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁና እንደምትደሰቱ በጣም ተስፋ አለኝ። ሁላችሁም ባላችሁበት ሰላማችሁ ብዙ ትረፍ ይበል። ይሄን ቻናል ደግሞ ትልቅ ደረጃ አድርሳችሁ በሰፊው የምንጠያየቅ አላህ ያርገን። ሁላችሁም ቅድም ሂራን ተናገራችኋት ወይም ሰደባችኋት comment ላይ አይቼ ነው። ይቺ ሱሪ መቼም ቢሆን አትቀየርም ያላችሁት ያው እሷ ልብስ ሞልቷታል፣ ግን የመልበስ ችግር ነው ያለባት። የመልበስ ችግር አለባት።
ህፃን እኮ አይባልም።
ህፃን እንደዚህ አይባልም። ወይ ደግሞ እኔን ከሆነ ላስተካክለው። ስለዚህ በዚሁ አጋጣሚ በዚህ ብትረዱት ነው comment ያደረጋችሁትኝ። እንግዲህ ክቡራን ቤተሰቦቼ ሁላችሁም በጣም ደስ ነይ ሶስት ሆነናል። እንግዲህ ሁላችሁም ወደ አራት እንድንሆን እኔም ፍላጎት አለኝ፣ እናንተም ፍላጎት ይኑራችሁ። ኢንሻአላህ ቀጣይ ደግሞ በሌላ ቪዲዮ እንሰራለን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንንንንንንንን።